አብሽር፣ በርታ በል። መቸገር፣ መውደቅ፣ መክሰር፣ ማዘን፣ አለማግባት፣ አለመውለድ፣ መታመም፣ ከፍ ሲል ካልጋ መቅረት፣ መጨነቅ፣ በኢኮኖሚ ዝቅ ማለት፣ ስራ ማጣት፣ ከስራ መባረር፣ መፋታት፣ ለብቻ ልጅ ማሳደግ፣ የልጅ መበላሸት፣ የቅርብ ሰው በሞት መለየት፣ አለመፈለግ፣ መከዳት፣ ይብዛም ይነስም አብዛኛውን ሰው የሚገጥመው የዱንያ ፈተናዎች ናቸው። በ social media ሰዎች የሚለቁት ደስታቸውን ነው ማለት ከፈተና የጸዱ ናቸው ማለት አይደለም። ችግርና ፈተና ለሕዝብ ማጋራት ልክ ስላልሆነ ነው። ስትፈጠር ልትፈተን እንደሆነ በፈጣሪህ ተነግሮህ ነውና የብቻህ የመጣብህ ፈተና የለም። እንደ ዝንባሌህ ትፈተናለህ። ሀብታም በሀብቱ፣ ድሃ በድህነቱ፣ ሃይማኖተኛ በእምነቱ፣ አባት እናት በልጆች፣ መምህር በተማሪው፣ መሪ በሕዝቡ፣ ሁሉም ይፈተናል። ዋናው ቁም ነገር ፈተናህን፣ ችግርህን፣ ህመምህን፣ ድህነትህን እውቅና መስጠት፣ ከዚያም የፈተናህን አይነት መለየት፣ ከዚያም ከአላህ ጋር በዱዓ እየታገዝክ መፍታት ላይ ማተኮርህ ነው። ዱንያም አይደለች ይኸው ናት። አንዱን ስትላቀቅ ስታልፍ ሌላው ፈተና ይቀበልሃል። ስምንተኛ ሚኒስትሪን ያላለፈ ለ12ኛ ማትሪክ አይቀመጥም። ራስህን አበሽር፣ በርታ እያልክ፣ ለራሴ ያለሁት እኔው ራሴ ነኝ እያልክ፣ ሞራላዊና እምነታዊ እሴቶችህን ሳትለቅ የዱንያን መውጣትና መውረድ እንደ adventure ቆጥረህ enjoy እያደረግክ፣ ካጣሁት በላይ ያለኝ ብዙ ነው እያልክ ጌታህን እያመሰገንክ ዱንያ ከፍ ብለህ መግፋት አማራጭ የሌለው ግዴታ ነው። እያመሰገንክ ዱንያን ከፍ ብለህ መግፋት አማራጭ የሌለው ግዴታ ነው። ፈተና ከባድ የሚያደርገው ፈተናውን የምታይበት የሐሳብ መነጽርህ ነውና ሁሉም ነገር ለበጎ ነው እያልክ ችግርህን ፈተናህን ለማለፍ መጣር ነው። የሀገሩ ገዢ አዛ ያደረጋቸው አንድ ሼህ በፈተናዎቹ እንደማይሰበሩ ሲገልጹ እንዳሉት፣ ቢተውን ኢልም እናቀራበታለን፣ ዳዕዋ እናደርጋለን፣ ኸይራችን ነው። ቢያስሩን ደግሞ ኸልዋ ነው፣ አላህን እንገዛበታለን። ቢገድሉን ሸሂድነት ነው፣ ጀነት እንገባበታለን፣ ይበልጥ ኸይራችን ነው። ፈተናችንን የምናይበት የሐሳብ መነጽርን አስተካክለን ፈተናዎቹን እንደ ጸጋ ቆጥሮ ከፍ ማለት ነው። አብሽር፣ ሁሉም ያልፋል። እንዲች ብለህ እንዳይከፋ። አላህ የተጨነቀን የተቸገረን ሁሉ ይፈርጅ። አሚን።